ተመልካቾቻችን፣ አርሴማ ጥላሁን ነኝ። ወደ እንቁ ሚዲያ መጥተናል። እንኳን ደህና ቆያችሁን። በዛሬው ዕለት የምናወራላችሁ ወይም በዛሬው ፕሮግራማችን ይዘንላችሁ የመጣነው አንዳንድ ክስተቶችን እናወራለን። አብራችሁን ቆዩ፣ ዘና በሉ። በዛሬው ፕሮግራም በባለፈው ምርጫ ስላካሄደችው ስለ ሶማሊያ እናወራለን። ሶማሊያ አዲስ ፕሬዝዳንት መርጣለች። እሱም ፕሬዝዳንት እንዴት ተመረጠ እና የምርጫው ወቅት ምን ይመስል ነበር ስለሚለው እናወራለን። አብራችሁን ቆዩ። የሶማሊያ ሕግ አውጪዎች አዲስ ፕሬዝዳንት መረጡ። በወቅቱ የነበሩት ፕሬዝዳንት ከአንድ ዓመት የሶማሊያ የእርስ በርስ ጦርነትና የምርጫው መዘግየት በኋላ ወደ ስልጣን እመለሳለሁ የሚል ተስፋ ነበራቸው። ነገር ግን ከ5 ዓመታት በኋላ ወደ መሪነት የተመለሱት መሐመድ ሼክ ምርጫውን ሊያሸንፉ ችለዋል ማለት ነው። መሐመድ ሼክ የተመረጡት በጎሳ መሪዎች በተመረጡ የፓርላማ አባላትና በሴናተሮች ልዑካን ነው። አንዳንድ ሕግ አውጪዎች ምርጫውን በሚያካሂዱበትና ድምፅ በሚያጸድቁበት አካባቢ ሶማሊያ ውስጥ ፍንዳታ ተሰምቷል። ይህም ደግሞ የአልሸባብ የአሸባሪ ቡድን እየጨመረ፣ የአሸባሪ ቡድን ጥፋት እየጨመረ መምጣቱን ያመለክታል። እንዲሁም የሀገሪቱ የጸጥታ ሁኔታ ተንኮለኛ ነው ያስብለዋል ብለዋል። ከአልቃሂዳ ጋር ግንኙነት እንዳለው የሚታወቀው አልሸባብ ባለፈው የአፍሪካ ህብረት የሰራው ስራ አለ። አልሸባብን ወይም አሸባሪዎችን ከሀገሪቱ የማራቅ ነበረ። ነገር ግን እነሱ ያንን አደረግን ቢሉም አልሸባብ ተመልሶ አሁንም ጥፋት እየሰራ ነው። እናም የአፍሪካ ህብረትን ስራ ወይም ውጤትን እንዲለውጠው አድርጓል ማለት ነው። በፕሬዝዳንቱና በጠቅላይ ሚኒስትሩ መካከል ባለፉት ከአመታት በላይ፣ ከአንድ አመት በላይ የፕሬዝዳንቱና የጠቅላይ ሚኒስትሩ የስልጣን ሽኩቻ አንዱ ምርጫውን እንዲራዘም ካደረገው መካከል ነው። መሐመድ ሼክ ሶማሊያ ላይ አንዳንድ አንዳንድ አይደለም፣ ብዙ እልፍ የሚባሉ ችግሮች ተጋርጠው ይጠብቁታል። ረሃብ አለ፣ የኢኮኖሚ ቀውስ አለ፣ ድርቅ፣ በጣም ብዙ ችግሮች፣ የሀገሪቱ ሰላም አለመሆን። ነገር ግን ይህንን ችግር እንፈታለን ሲሉ ለሀገራቸው ሶማሊያ ቃል ገብተዋል። እንዲሁም የቀድሞ ፕሬዝዳንት መሐመድ አብደላሂ ከጎንህ ነኝ ሲሉ ቃል ገብተውለታል። ከጎንህ እሆናለሁ የሚል ድጋፍ ሰጥተውታል። በሀገሪቱ ውስጥ ያለው የአለመረጋጋት ከውጪ ወደ ሀገር ውስጥ የሚገቡ ኢንቨስትመንቶችን ወይም ሌሎችን የሀገሪቱ እርዳታዎችን እንዳይገቡ ስጋት ሆኗል። የሀገሪቷ ሰላም አለመሆን፣ አለመረጋጋት ማለት ነው። ነገር ግን መሐመድ አብደላሂ ከጎንህ ነኝ ሲሉ በባለፈው ያልተረጋጋች ሀገር እንዲሁም በጣም ብዙ ችግር የተጋረጠባት ሀገር ነበር ያስረከቡትና መጀመሪያ ማስተካከል ይችሉ ነበር ወይም ደግሞ ለምን አላስተካከሉም የሚሉ ጥያቄዎች በአንዳንድ ምሁራን ዘንድ እየተነሱ ነው። መሪዎች ሀገራትን የማይቀይሩ ከሆነ ወደ መሪነት መምጣት ምን ያስፈልጋል? ወይም ደግሞ መሪዎች በራሳቸው ማድረግ መቀየር የማይችሉ ከሆነ፣ ተአምራትን ከሆነ የሚጠብቁት አንድን ሀገር ለመቀየር መሪ መሆን ምን ያስፈልጋል የሚሉ አባባሎችን ይላሉ በአንዳንድ ገጾች ላይ ማለት ነው። ተመልካቾቻችን፣ በትንሹ ዛሬ ስለ ሶማሊያ ወይም ስለ ፕሬዚዳንቱ አመራረጥ እና ስላለው ሁኔታ ያልናችሁ ይሄን ይመስል ነበረ። በቀጣይ በሌላ ፕሮግራም እስከምንገናኝ ድረስ መልካም ቆይታ፣ መልካም ጊዜ ይሁንላችሁ። ቸር ሰንብቱ።